ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን አሁን ጀመረ። ዜናዎቹን በማስቀደም ከእናንተ ጋር ቆይታ የማደርገው ሳጅን ዳዊት እርገጤ ከመላው ስቱዲዮ ባለሙያዎች ጋር መሆን ነው። በቅድሚያም ወደ ዜናዎቻችን። የአዲስ አበባ ከተማ አስተማማኝ ሰላምና ጸጥታ ከመፍጠር አኳያ ህብረተሰቡ ከፖሊስ ጋር ያለውን ትስስር አጠናክሮ ሊቀጥል እንደሚገባ ተገለጸ። በጥምቀት በዓል ላይ ተገኝተን ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ህዝብ በስፋት ወደ አደባባይ በመውጣት የሚያከብራቸው ሃይማኖታዊም ሆኑ ሌሎች በዓላት በሰላም እንዲከበሩ ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ በመስራቱ ዝግጅቶቹ በሰላም መጠናቀቃቸውን ገልጸዋል። የዘንድሮ የጥምቀት በዓል ላይ በተለይ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ የሃና ማርያም አካባቢ በሰላም እንዲከበር ነዋሪው ከፖሊስ ጋር ተቀናጅቶ በመስራቱ በዓሉን በሰላም ማክበር መቻላቸውን ነዋሪዎቹ ተናግረዋል። አያይዘውም በያዝነው ሳምንት የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ የድርሻቸውን እንደሚወጡ አስታውቀዋል። በተመሳሳይ ዜና በጃን ሜዳ የጥምቀት በዓል ለማክበር የተገኙት የአዲስ አበባ ከተማ ነዋሪዎች የሀገራችንን ሰላምና ጸጥታ በማስጠበቅ ዝግጁ ነን ሲሉ ተናገሩ። የሰላም ጉዳይ ለአንድ ወገን የሚተው አይደለም ያሉን የበዓሉ ታዳሚዎች ለከተማችን ሰላም መረጋገጥ ሁሉም ከጸጥታ ኃይሉ ጎን መሰለፍ አለበት ሲሉ መልእክታቸውን አስተላልፏል።
ማንኛውም ህብረተሰብ ለሰላም መቆም አለበት። ሰላም ስላለ ነው ባህላችንን ይዘን የቆምነው እኮ። ሰላም ባይኖር ኖሮ፣ ኢትዮጵያዊነታችን ባይኖር ኖሮ፣ መልካምነታችን ባይኖር ኖሮ ዛሬ እኔ እናንተ እዚህ ጋር ቆመን እንድናወራ እድል አናገኝም።
ሰላም ከምንም በላይ፣ ምግብ እንደምንፈልግ ሰላምን እንደዛው ነው የምንመገበው። ሰላም ስላለ ነው በልተን ጠጥተን ወጥተን የምንገባው። ልጆቻችን ሰላም ስላለ ነው የሚኖሩት። እንደ ልባቸው ወጥተው የት አመሸህም የት ዋልክም የማይባሉት ብለን የማንለው በሰላም ስላለ ነው። ሰላም ከምንም በላይ፣ ፍቅር ከምንም በላይ ነው።
ከ10ሩ ክፍለ ከተሞች የተውጣጡ የህዝብ ክንፍ ተወካዮች በፌዴራል ማረሚያ ቤቶች በከፍተኛ ጥበቃ አስተዳደር ማረሚያና በቀጠሮ ማረፊያ ቤት የህግ ታራሚዎችን አያያዝ ጎበኙ። ከታራሚዎቹም ጋር ተወያይቷል። የዚህን ዜና ዝርዝር ኮንስታብል አምሳሉ መብራቴ እንደሚከተለው ያቀርባል።
ጉብኝቱና ውይይቱ የተደረገው ጥር 14 ቀን 2010 ዓ.ም ሲሆን የታራሚዎቹ አያያዝ፣ ታራሚዎቹ በቆይታቸው መብታቸው በተገቢ ሁኔታ እየተጠበቀ እንደሆነ፣ በጥቅሉ የማረምና የማነጹ ተግባር ምን ሁኔታ ላይ እንደሚገኝ የህዝብ ክንፍ ተወካዮች ተዘዋውረው ጎብኝተዋል። በዕለቱ የህዝብ ክንፍ ተወካዮች የፌዴራል ማረሚያ ቤቶች አስተዳደር የጥበቃና ተሃድሶ ልማት ዘርፍ ምክትል ዋና ዳይሬክተር ኮሎኔል ጸጋዬ ተወልደ መድህንና ሌሎች የስራ ኃላፊዎች እንዲሁም ታራሚዎች በተገኙበት በታራሚዎች አያያዝና ተያያዥ ጉዳዮች ዙሪያ ውይይት ተደርጓል። የህዝብ ክንፍ ተወካዮች የሚገኙበትን ሁኔታ ለመጎብኘት በመገኘታቸው ደስታ እንደተሰማቸው ታራሚዎቹ ገልጸው በማረሚያ ቤቱ እየተደረገ ያለውን እንክብካቤ ጥሩ መሆኑን ተናግረው ሊስተካከሉ ይገባል ያሉትን ጉዳዮች አንስተዋል።
ከዚህ ከምግብ ከሕክምና ጋር የተያያዘው በተለይ የታራሚዎች የቀን የምግብ አበል ከተሻሻለ በኋላ የታራሚዎች ምግብ አሰጣጥ በጣም የተሻሻለ ነው። እናንተም መጥታችሁ ማየት ትችላላችሁ ቀድሞ ከነበረው። ሕክምናም እንዲሁ እስከ ሆስፒታል ድረስ ማረሚያ ቤቱ በተቻለው አቅም ያሳክማል። ነገር ግን ሕክምና ላይ አሁንም የመኪና እጥረት ስላለ በተገቢ ሁኔታ ሆስፒታል ሄዶ የማይታከሙ ታራሚዎች አሉ። ይሄ የማረሚያ ቤቱም ችግር ይመስለናል። ይሄም ሊፈታ የሚገባው ነው።
ማረሚያ ቤቱ እንዲህ ይሆናል እንዲህ ይሆናል የሚያስብሉ ነገሮች መንግስት ማቅረብ የሚገባውን የአቅሙን አለማቅረቡ ነው አንዳንድ ነገሮች የሚጋነኑት። በሽተኞች አሉ፣ የካንሰር በሽተኞች አሉ፣ የኤችአይቪ በሽተኞች አሉ። Refer ተብሎ refer ይጻፍላቸዋል፣ ይወጣሉ። በፊት አጃቢ የለም የሚባል ነገር ችግር ነበር። አሁን መኪና የለም በቃ።
ታራሚዎቹ ያቀረቧቸው ጥያቄዎች ትክክል መሆናቸውን የፌዴራል ማረሚያ ቤቶች የጥበቃ ተሃድሶ ልማት ዘርፍ ምክትል ዋና ዳይሬክተር ኮሎኔል ጸጋዬ ተወልደ መድህን ገልጸው ጥያቄዎቹ በአፋጣኝ ምላሽ እንደሚያገኙ ኃላፊው ገልጸዋል።
ከመኪና ያው እውነታቸው ነው፣ የመኪና እጥረት አለ። ከሚመለከተው አካል እየተነጋገርን ነው። በቀላሉ በክራይም ለመፍታት ከሚመለከተው አካል ተነጋግረን መፍትሄዎች በተወሰነ ደረጃ በቅርብ ጊዜ የተሰጠበት ሁኔታ አለ። በሂደትም እየተነጋገርን ከፌዴራል ጠቅላይ አቃቢ ሕግ ጋር ለሱ ተጠሪ መስሪያ ቤታችን ስለሆነ በግዥም በተለያየም እንዲፈቱ መጠይቅ ቀርቦ በሂደት ያለ ጉዳይ ነው። ጥረት እየተደረገ ያለ እጥረቶች ግን አሉ። እውነታቸው ነው። የ resource እጥረት አለ።
ከአዲስ ፖሊስ ጋር ቆይታ ያደረጉት ታራሚዎቹ በማረሚያ ቤቱ እየተሰጠ ያለው አገልግሎት ጥሩ መሆኑንም ተናግረዋል። በጉብኝቱ ላይ የተሳተፉት የሕዝብ ክንፍ ተወካዮች በበኩላቸው ማረሚያ ቤቱ ሊያስተካክል ይገባል ባሉት አንዳንድ ጉዳዮች ከስራ ኃላፊዎች ጋር መነጋገራቸውን አስረድተው ታራሚዎቹ በሌሎች የፍትህ አካላት ያነሱትን ጥያቄዎች አደራጅተው ለሚመለከተው አካል የሚያቀርቡ መሆኑን ገልጸዋል። ታራሚዎቹ ተገቢውን የሙያ ስልጠና ወስደው በልዩ ልዩ የስራ መስኮች ተሰማርተው መመልከታቸው ሊበረታታ የሚገባ ጉዳይ መሆኑን ጎብኚዎቹ ገልጸዋል።
ፈሳሽ የፀጉር ቅባት ያለ ንግድ ፍቃድ ለመሸጥ ሙከራ ያደረገው ግለሰብ መያዙን ፖሊስ ገለጸ። ኮንስታብል ጤናው ፈጠነ ዘግቦታል። ኢንስፔክተር ጋሻው በዛ ተስፋዬ ዝርዝሩን እንደሚከተል ያቀርበዋል።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው አየር ጤና አደባባይ ተብሎ ከሚጠራው አካባቢ ታህሳስ 26 ቀን 2010 ዓ.ም ከቀኑ 11 ሰዓት 1176 ፍሬ ፈሳሽ የጸጉር ቅባት በመኖሪያ ቤቱ ውስጥ አዘጋጅቶ ያለ ንግድ ፈቃድ ለመሸጥ በዝግጅት ላይ የነበረው ግለሰብ በህብረተሰቡ ጥቆማ ፖሊስ ከነ እቃው ተከሳሽን በቁጥጥር ስር ያዋለው መሆኑን በክፍለ ከተማው ፖሊስ መምሪያ የልዩ ልዩ ትኩረት የሚሹ ወንጀል ምርመራ መርማሪ ምክትል ሳጅን ሲሳይ ጸጋዬ ተናግረዋል። የሰውና የሰነድ ማስረጃዎችን በማሰባሰብ ለመምሪያው አቃቤ ሕግ በማስተላለፍ ተከሳሽ ላይ ክስ ለመመስረት በሂደት ላይ መሆኑን መርማሪው ገልጸዋል። በህገወጥ መንገድ ያልተገባ ጥቅምን ለማግኘት መንቀሳቀስ በህግ አግባብ የሚያስጠይቅ መሆኑን በመረዳት መሰል ወንጀል ፈጻሚዎች ካሉ ከወዲሁ ከድርጊታቸው ሊቆጠቡ እንደሚገባ መርማሪው ገልጸዋል።
ዜናዎቻችንን ተከታትለን ተመልሰናል። ክቡራን ተመልካቾቻችን፣ አሁን የምወስዳችሁ ወዳዘጋጀንላችሁ አንድ መሰናዶ ነው። 30ኛው የአፍሪካ ህብረት የመሪዎች ጉባኤ በከተማችን አዲስ አበባ ከጥር 14 ጀምሮ እስከ ጥር 21 እየተከናወነ ይገኛል። ከተማችን አዲስ አበባም እንግዶቿን ለመቀበል ደፋ ቀና እያለች ትገኛለች። ኢንስፔክተር ማርቆስ ታደሰ ተዘዋውሮ ያነጋገራቸው የከተማችን ነዋሪዎች እንዲሁም በሆቴል ቤቶች ተገኝተው እንግዶችን ለመቀበል ዝግጅት እያደረጉ ያሉ አካላትን አነጋግሯል። ከዚሁ ጋር ተያይዞ ያሰናዳውን መሰናዶ ተከታትለን እንመለስ። አብራችሁን ቆዩ።
በዘመነ ኮሎኒያሊዝም ነጻነታቸውን ጠብቀው ከኖሩ ጥቂት የዓለም ሀገራት ውስጥ ሀገራችን ኢትዮጵያ አንዷ ነች። በተለይም መላው አፍሪካ በነጮች የበላይነት ስብዕናው እንደ እንስሳ እየታየ ይገዛ በነበረበት በዛ ጨለማ ዘመን ምስራቅ አፍሪካዊቷ ታላቋ ኢትዮጵያችን ግን ለሕልውናቸውና ለነጻነታቸው ቀናይ በሆኑ አባቶቻችን ተጋድሎ ነጻነቷን፣ ክብሯን፣ ሉዓላዊነቷንና አንድነቷን ጠብቃ ኖራለች። በተለይም የነጭ የበላይነትን አሽመድምዶ የጣለው ታላቁ የአድዋ ድል የምስራች ከተሰማና ከታየ በኋላ ለመላው ዓለምና በተለይም ለአፍሪካ ጭቁን ሕዝቦች የተስፋና የመነቃቃት መንፈስን ያቀዳጀ የነጻነት ብርሃንን የፈነጠቀ ሆኗል። የአፍሪካ ሕብረት የመሪዎች ጉባኤ በየዓመቱ በሀገራችን ሲካሄድም መላው አፍሪካውያን ለነጻነታቸው የተከፈለውን መስዋዕትነት እያሰቡት ወደ ሁለተኛው ሀገራቸው ወደ መዲናቸው እንደመጡ አድርገው የቤተሰብ አይነት ስሜት እንደሚሰማቸው የሚታወቅ ነው። በዛሬው የአዲስ ፖሊስ ዝግጅታችንም እነዚህ እንግዶቻችንን በተለመደው እንግዳ ተቀባይነት ባህላችን ለማስተናገድ ምን ያህል ተዘጋጅተናል የሚል ጥያቄ ይዘን ወደ ተለያዩ ቦታዎች በመሄድ ጥያቄ አቅርበን የተሰጠንን ምላሽ አጠናቅረን ይዘን ቀርበናል። የአብሮነት ቆይታችሁ አይለየን። 30ኛው የአፍሪካ ሕብረት የመሪዎች ጉባኤ በመዲናችን አዲስ አበባ ሲካሄድ የተለያዩ ባለድርሻ አካላትና የጸጥታ ኃይሎችን ያካተተ የጸጥታ ኮማንድ ፖስት ተቋቁሞ ስራ መጀመሩን የአዲስ አበባ ፖሊስ ኮሚሽን አስቀድሞ ለተለያዩ መገናኛ ብዙሃን መግለጹን መነሻ በማድረግ ስለ አጠቃላይ ዝግጅቱ የኮሚሽኑን የሕዝብ ግንኙነት ኃላፊ የሆኑትን ኮማንደር ፋሲካ ፋንታን አነጋግረን ነበር።
ስብሰባው ያው ሰላማዊና ስኬታማ በሆነ መልኩ እንዲጠናቀቅ በአዲስ አበባ ፖሊስ በኩል አስፈላጊ ዝግጅት አድርገናል። እቅድ አውጥተንበታል። በእቅዱ ላይ እስከታች ድረስ ባለው አካል በቂ የሆነ ግንዛቤ ኖሮት ወደ ስራ እንዲገባ ተደርጓል። በሁሉም ቦታዎች ላይ አባሎቻችን በተለይ የትራፊክ ማስተናበሩ ላይ፣ በወንጀል መከላከል ስራ ላይ እስካሁን ድረስም ያው በተለመደው ከህዝብ ጋር በጋራ ነው የምንሰራው። ህዝቡን ያሳተፈ የመከላከል ስራ እየሰራን ስለነበረ ያም ደግሞ ውጤታማ በመሆኑ አሁንም ይሄ ስብሰባ ሰላማዊ ሆኖ እንዲጠናቀቅ በተለመደው መልኩ ህዝቡን አሳትፈን መላው ኃይላችንም ጭምር አሰማርተን ስራችን እያከናወንን ነው ማለት ነው።
የሚካሄደው የአፍሪካ ህብረት ስብሰባ እኛ ዝግጁ ነን። አጠቃላይ 10 ክፍለ ከተማ አለ። በ10ሩም ክፍለ ከተማ በ orientation ተሰጥቷል። Orientation ኑ ምንድን ነው? ለመሪው የአፍሪካ ህብረት ስብሰባ የሚካሄደው ያው እዚህ ኢትዮጵያ ውስጥ መጥተው የሚካሄደው ስብሰባ ያው ሰላምና ደህንነቷ ሰፍኖባት እንዲሄድ ያው ጸጥታችንን ያው የተጠናከረ አድርገን ያው መቀጠል እንዳለብን ነው orientation የተሰጠው ማለት ነው።
ከዚህ በፊትም የምናደርገው የስራ ሂደት ነው። ሁለተኛ ደግሞ ምንድነው፣ ከዚህ በፊትም ስብሰባ ሲመጣም አሁንም ባለው ስብሰባ አኳያ የሚደረገው የእኛ ተልእኮ ከህብረተሰቡ ጋር በመሆን እጅ ጓንት በመሆን ስብሰባ በሰላም ተጀምሮ በሰላም እንዲያልቅ ከፍተኛ ያው እንደ ግዳጅ አኳያ ተሰጥቶናል። ይህንን ነገር ደግሞ በተገቢ እንድንፈጽም ያው ስራ ላይ ወጥተናል።
ከዚህም ባሻገር ጉባኤው ተጀምሮ እስኪጠናቀቅ ተሽከርካሪን አቁሞ መሄድ የተከለከለባቸውን መንገዶች በተመለከተ ኮሚሽኑ ይፋ አድርጓል። በዚህም መሰረት ከፓርላማ መብራት በውጭ ጉዳይ ሚኒስቴር መስቀል አደባባይ፣ ፍላሚንጎ፣ ኦሎምፒያ፣ ወሎ ሰፈር፣ ጃፓን ኤምባሲ፣ ፍሬንድሺፕ፣ ቦሌ ቀለበት መንገድ፣ ኤርፖርት፣ ከፓርላማ መብራት በውጭ ጉዳይ ሚኒስቴር፣ በብሔራዊ ቤተ መንግስት፣ በፍልውሃ፣ በብሔራዊ ቲያትር፣ ሜክሲኮ አደባባይ፣ አፍሪካ ህብረት አዳራሽ ዙሪያ፣ ከፓርላማ መብራት በሸራተን ሆቴል ቁልቁለቱን፣ ፍልውሃና አምባሳደር ቲያትር ቤት ዙሪያ፣ ከንግድ ምክር ቤት ጀምሮ በሱዳን ኤምባሲ እስከ አፍሪካ ህብረት ዋናው በር ድረስ በሁለቱም አቅጣጫ ጉባኤው ተጀምሮ እስከሚጠናቀቅና እንግዶች ተጠቃለው እስኪመለሱ ድረስ ግራና ቀኝ በሁለቱም አቅጣጫ ለአጭርም ሆነ ለረጅም ጊዜ ተሽከርካሪን አቁሞ መሄድ የተከለከለ መሆኑን ኮሚሽኑ አስታውቋል። ህብረተሰቡ የፖሊስ አገልግሎትን ለማግኘትም ይሁን አጠራጣሪ ጉዳዮች ሲያጋጥሙት በስልክ ቁጥሮች 0111 26 43 77፣ 0111 26 43 59፣ 0118 27 41 51፣ 0111 11 01 11 እንዲሁም በ991 እና በ918 ነፃ የስልክ መስመሮችን መጠቀም እንደሚቻል የአዲስ አበባ ፖሊስ ኮሚሽን አስታውቋል። በከተማችን አዲስ አበባ መሰል ሀገራዊ ጉዳዮች ሲከናወኑ ፖሊስ ከሚመለከታቸው ባለድርሻ አካላት ጋር የተሻለ የሥራ ትስስርን ያጠናክራል። ከእነዚህ አካላት ውስጥ ደግሞ ሆቴሎች ዋነኞቹ ናቸው። እኛም ወደ ተለያዩ ሆቴሎች በመንቀሳቀስ ዝግጅታቸውን ጠይቀን ነበር።
ከ security ጋር በተያያዘ የሁሉ ነገር መጀመሪያ security ነውና safety እና security ላይ ጥሩ እንደሆነ አገሪቷ ያለችበት ሁኔታ ደህንነታቸው ተጠብቆ በሰላም እንግዶች መጥተው ምንም አይነት ነገር ሳይደርስባቸው ወደ ሀገራቸው እንዲመለሱ የምናደርግበት አቅምም ሁሉ ነገር እንዳለ፣ ምቹ ሁኔታ እንዳለ እንዲገነዘቡ መልእክት የምናስተላልፍበትም ሁኔታ ስለሆነ እንደዚህ አይነት ትልልቅ event ኦች በሚኖሩበት ጊዜ በተለይ ይሄኛው ትልቅ መልእክት ያለው ይመስለኛል። እና ለዚህ ደግሞ ጁፒተር ኢንተርናሽናል ሆቴል እንደ አንድ ትልቅ ሆቴል የውጭ እንግዶችን የምናስተናግድበት ሁኔታ ስላለ፣ ልምዱም ስላለን ለዚህ ትልቅ አቅም ከመንግስት ጋር ተባብረን ትልቅ የሆነ ነገር እናደርጋለን ብለን ዝግጅታችንን አጠናቀን እንገኛለን።
ከ security አንጻር በምንሄድበት ጊዜ በመጀመሪያ እዚህ ከጀርባ የምታዩት አለ፣ walk-through machine አለን፣ luggage x-ray machine አለን፣ alarm detector አለን፣ መፈተሻ የመኪና mirror አለን፣ እሱ መፈተሻ አለን። የተለያየ ከመጀመሪያ ከመግቢያ ጀምሮ እስከ ላይ እስከ top ድረስ ካሜራዎች አሉን። እነዛ ካሜራዎች ሁሉ ሁሉ ነገር ግልጽ አድርገው የሚያሳዩና ምንም አይነት ነገር ቢመጣ ያለውን ነገር እዛ ራሱን የቻለ ተቆጣጣሪ ያለውና ያሉትን ነገሮችና በደንብ ተቆጣጥሮ የሚያሳይን ካሜራ አለ ማለት ነው።
በእኛ በኩል አጠቃላይ ለሰራተኛው በተለይ በዚህ በጥበቃ ዙሪያ መደረግ ያለበት ጥንቃቄ ከኛ ምን እንደሚጠበቅ brief ሰጥተናል። ስራውን የምናከናውነው ከዚህ ከክፍለ ከተማ ፖሊስ መምሪያ፣ ከፌዴራል ፖሊስ ጸረ ሽብር ዳይሬክቶሬት፣ ከካሳንቺስ ፖሊስ ጣቢያ፣ ከወረዳ 8 ጸጥታ ዘርፍ ጋር በመተባበር ነው የምንሰራው።
መሪዎች ስብሰባ በየዓመቱ ይከናወናል። በእርግጥ ያው በጸጥታ ስራዎች ላይ ሁል ጊዜ ከአካባቢ የመንግስት የጸጥታ መዋቅሮች ላይ ሁል ጊዜ አብረን ነው የምንሰራው። የበለጠ ደግሞ ያው ይሄ የመሪዎች ስብሰባዎች ላይ በቂ የሚባለው ዝግጅት ከአዲስ አበባ ፖሊስ እንዲሁም ከሌሎች የመንግስት የጸጥታ መዋቅሮች ጋር በመሆን አብረን እየሰራን ነው።
የ security ሰራተኞቻችን ያለው ወቅታዊ ሁኔታ ላይ ያው brief እናደርጋለን ወይም እንደገና መረጃ እንሰጣለን። ሁለተኛ ደግሞ ከወትሮ ሁል ጊዜ የተለየ ከመንግስት የጸጥታ መዋቅር ላይ አብረን እንሰራለን። አጠቃላይ የሆቴሉ staff ከደህንነትና ጥበቃ ጋር የተያያዘ ነገር ላይ ያው ስልጠና እንሰጣለን። እንዲሁም ከሚመለከተው የመንግስት አካል ላይ አጫጭር ያሉ information ኖች ላይ ለ staff ኡ ግልጽ አድርገን እናቀርባለን።
ሆቴሎች የተቀበሏቸውን እንግዶች በተሟላ የደህንነትና ሌሎች አገልግሎቶች በምቾት አስተናግዶ መሸኘት የተቋቋሙለት ዓላማ ቢሆንም፣ በተለይ ለተመሳሳይ አህጉራዊና ዓለም አቀፋዊ ጉባኤዎች ተሳታፊ ሆነው ለሚመጡ እንግዶች የተለየ ዝግጅት እንደሚያደርጉ ይገልጻሉ።
ስሜ ሌተና ኮሎኔል ግርማ ሱትማ እባላለሁ። ያው የ security department supervisor ነኝ። አጠቃላይ የድርጅቱን የስራ እንቅስቃሴ በተመለከተ በዚህ ነው control የምናደርጋቸው ማለት ነው።
ወንደሰን አረጋ እባላለሁ። የሆቴሉን የውስጥም የውጭም ክፍል በአጠቃላይ ሁሉም ቦታ ስላለ ካሜራው በዛ live እንከታተላለን። እነዚህ communication ሬዲዮኖች አሉ። በዛ አማካኝነት ውጪ በየፖስቱ ላሉ ምድብተኞች እነሱን የማንቃትና ሁኔታዎች ከነሱ ጋር information በአግባቡ የመለዋወጥ ነገር እናደርጋለን።
ሀገራችን ኢትዮጵያ በተለይም መዲናችን አዲስ አበባ ከቅርብ ዓመታት ወዲህ የተለያዩ ዓለም አቀፋዊና አህጉራዊ ጉባኤዎችን በተደጋጋሚ የምታስተናግድ ከተማ እየሆነች መጥታለች። ይህ ተመራጭነቷ የሰላም ከተማ መሆኗን ለመላው ዓለም የማስተዋወቅ ጉዳይ ብቻም ሳይሆን ኢኮኖሚያዊ ተጠቃሚነትንም ይዞ እንደሚመጣ ያነጋገርናቸው ያብራራሉ።
በየዓመቱ ስብሰባ ኢትዮጵያ ውስጥ ሲካሄድ አንዱ መገለጫ ውስጥ አንዱ የኢትዮጵያ የሰላም አገር ነው፣ የሰላም ደሴት ነው፣ ህዝቡ እንግዳ ተቀባይ ነው። ብዙ አገሮች ለመምጣት የሚፈልጉት እንደውም ለስብሰባው ብቻ ሳይሆን ከስብሰባው ጀርባ ለመዝናናት፣ ለመገበያየት እና የሚባሉ ነገር ለማየትም ጭምር የሚመጡ በጣም በርካታ ቁጥር ያላቸው የተለያዩ ሰዎች ይመጣሉና በሁሉም ቦታ ላይ የሚገኙ ሆቴሎቻችን ተጠቃሚ ናቸው። አሽከርካሪዎች እንደዚሁ ተጠቃሚ ናቸው። ብቻ ጠቀሜታው በጣም የጎላ ነው።
አፍሪካ ህብረት ስብሰባ ወቅት ብዙ ጊዜ እንደዚህ አይነት ትልቅ event ኦች በሚኖሩበት ጊዜ የአገር ገጽታ ከመገንባት አንጻር የሚጫወተው ከፍተኛ ሚና አለ። ምክንያቱም ያው ከቅርብ ጊዜ ድረስ እንደምታውቁት አስቸኳይ ጊዜ አዋጅ ውስጥ ነበርን። የቢዝነሱ ዝቅ የማለት ሁኔታ ነበረ ከዚህ ከአስቸኳይ ጊዜ ጋር ተያይዞ። ስለዚህ አሁን ከዛ በምንወጣበት ጊዜ ያለው ኢኮኖሚያዊ ፋይዳ ለሀገሪቱም ትልቅ የሆነ አስተዋጽኦ ነው የሚኖረው። በሀገር ደረጃም የሚገኘው ገቢ ከፍተኛ የሚሆንበት ሁኔታ ነው ያለው።
የአፍሪካ ህብረት ጉባኤ በከተማችን ላይ መደረጉ አንደኛ ለሀገሪቷም እድገት፣ ለነዋሪዎቹ ለውጥ፣ በአጠቃላይ ሀገራችንን ከሌላው ዓለም ጋር ለማስተዋወቅ ከፍተኛ አስተዋጽኦ ያደርጋል። የአፍሪካ ህብረት ጉባኤ መደረጉ ወሳኝ ነው፣ ጥሩም ነገር ነው።
ከምንም በላይ ምንድን ነው፣ አንደኛ ያው ቱሪዝምን ይስባል። ስብሰባዎች፣ የተለያዩ ዓለም አቀፍ ስብሰባዎች የአፍሪካ ህብረትን ጨምሮ ወደ ሲካሄዱ አንደኛ ዓለም አቀፍ recognition ይኖረናል። ዓለም አቀፍ ተቀባይነት፣ የሀገሪቱ ሁኔታ ለዓለም ታሳውቃለህ። ሁለተኛ ደግሞ ምንድነው፣ ከቱሪዝም አንጻር ከኢንቨስትመንት አኳያ ባለሀብቶችም ሆነ ቱሪስቶች አገሪቱን የማወቅ በር ይከፍታል የሚል ያውቋታል፣ በር ይከፍታል የሚል እምነት ነው ያለኝ።
ከውጭ የሚመጡትን ዜጎች እኛ በበጎ ፈቃደኝነት ማገልገል አለብን ብዬ አስባለሁ። በትህትና፣ በአክብሮት፣ መንገድ በመጠቆም። ሀገራችን በጣም አሁን እየሰለጠነች ያለች ሀገር ናት። ከአፍሪካ ቀዳም ናት በሁሉ ነገር ማለት ነው። ስለዚህ በእኛ እንዲረኩ ማድረግ አለብን።
ዘንድሮ ለ30ኛ ጊዜ በሚካሄደው የህብረቱ ጉባኤ ከሀገሪቷ መሪዎች ባሻገር የሚዲያ ባለሙያዎች፣ ቱሪስቶች፣ ባለሀብቶችና የተለያዩ እንግዶች ወደ ሀገራችን እንደሚመጡ ይጠበቃል። እንግዶቹ በልምድ እንደሚታወቀው በሚኖራቸው የተወሰነ ጊዜ በከተማችን በተለያዩ ቦታዎች እንቅስቃሴ ያደርጋሉ። ገበያ ቦታዎች፣ መዝናኛና የሚጎበኙ ታሪካዊ ቦታዎች እንግዶቹ የሚንቀሳቀሱባቸው ቦታዎች እንደሚሆኑም ይገመታል። በእነዚህ አካባቢዎች እንግዶቹ ሲንቀሳቀሱ ደህንነታቸውን የመጠበቅ ጉዳይ የሁሉም ነዋሪ ጉዳይ ነው።
በዚህ ወቅት በተለይ አንዳንድ ጊዜ personally የሚያበሳጩን ነገሮች ሊኖሩ ይችላሉ። ለምሳሌ የመንገድ መዘጋጋት ሊኖር ይችላል፣ የመሳሰሉት ነገሮች ሊኖሩ ይችላሉ። ግን ትልቁን big picture ኡን ማየት ያስፈልጋል። የሀገር ግንባታ ላይ ያለው አስተዋጽኦ፣ የሀገር ኢኮኖሚ ላይ ያለው አስተዋጽኦ ከፍተኛ ነው። አዲስ አበባ ስንል ደግሞ የአፍሪካም መቀመጫ ወይም መዲና ነች። So ከዚህ አንጻር ዛሬ እዚህ ጋር sacrifice የምናደርገው ነገር ነገ ለሀገራችን ትልቅ የሆነ አስተዋጽኦ ይኖረዋል እና እያንዳንዱ ማህበረሰብ በዚህ ዙሪያ ተባባሪ እንዲሆን ያስፈልጋል እና ይሄ ትብብር ደግሞ በአንድ አካል ብቻ ወይ በሆቴል ብቻ ሳይሆን አጠቃላይ ሕዝቡ ላይ ያለው አመለካከት ጥሩ መሆን መቻል አለበት። እንግዶቻችንም በተለይ በተለይ ደግሞ ከዚህ ከ safety and security አንጻር እቃቸውን እንዳይቀሙ፣ እንዳይነጠቁ ሁሉም ሰው ትብብሩን ቢያደርግላቸው መልካም ገጽታ ከመገንባት አንጻር ከፍተኛ አስተዋጽኦ ይኖረዋል።
እነዚህ እንግዶች የዛሬ እንግዳ ብቻ አይደለም የሚሆኑት። ነገም ከነገ ወዲያ ሆቴሉ reputation እንዲያገኝ ደግሞ እንዲመጡ ለማድረግ አንደኛ እውነት ነው፣ ይህንን የስብሰባ ጊዜ ተጠቅሞ ብዙ የዋጋ ጫና የሚያደርጉባቸው አለ። ብዙ አላስፈላጊ የሆነ ነገር እንዲመጣባቸው የሚያደርጉ ሰዎች አሉ። ከዚህ ሁሉ እንዲጠበቁ በተለይ ቦታዎችን በመጠቆም ቀለል ቀለል ያለ እቃ ገዝተው ሀገራችንን መገለጫ የሆኑት ለሀገራችን መገለጫ የሆኑ ጥሩ የመስተንግዶ ስራ እንደምንሰጥ እርግጠኛ ነኝ።
እኛ እንግዲህ በአጠቃላይ በእንግዳ ተቀባይነታችን ስማችን የታወቀ ነው። ሁላችንም የነሱን በሰላም ተሰብስቦ በሰላም ወደ ሀገራቸው እንዲሄዱ ሁሉም ሰው ከትንሽ እስከ ትልቅ ለሰላሙ፣ ለጸጥታው፣ ላሉት ለነሱ ለሚፈልጉት ነገር positive ሆነን ቅን ሆነን አካባቢ ሀገራችንን መጠበቅ ነው ያለብን።
ስብሰባው ሲካሄድ መንገድ ሊዘጋጋ ይችላል። አንዳንድ የጸጥታ ችግር ካለም ለፖሊስ በመጠቆምና ትዕግስት በማድረግ እንግዶች ስብሰባቸውን ጨርሰው እስከሚወጡ ድረስ ይህንን በቃ እርዳታ ማድረግ በመተባበር፣ ባለመኪናዎችም መንገድ በዳር በመያዝ፣ ሌላው ህብረተሰብም እንግዳ ነው እየመጣ ያለና እንግዶች ተመልሰው እስከሚሄዱ በቃ ምንም አይነት ችግር እንዳይደርስባቸው የሁላችንም ድርሻ ጥንቃቄ ማድረግ እንዳለብን ነው የምረዳው።
በተለይ በትራንስፖርቱ ዙሪያ ላይ ቀጥታ ከእንግዶቹ ጋር ግንኙነት የሚያደርጉ የትራንስፖርት ተጠቃሚዎች አለው፣ አሽከርካሪዎች፣ በተለይ ሌሎችም የህብረተሰብ ክፍሎች እንግዶችን ተገቢ የሆነ የእንግዳ ተቀባይነት ባህላችን በሚገባ በማሳደግ ለእንግዶቹ ቅድሚያ በመስጠት እና በመተባበርም በፊት ከሚያደርጉት የተለየ ነገር ጥቅም ለማግኘት ሳይሆን እንግዶቹ ቢቻል በጥሩ ሁኔታ መንገድ አሳይተው ጭምር፣ አንዳንዶቹ ለምሳሌ ከዚህ ወጥተው ከስብሰባ ቦታ ወጥተው ከአጀብ ውጪ የተለያዩ ገበያ ቦታዎች፣ መዝናኛ ቦታዎች፣ ቅርሳቅርስ የሚሸጥባቸው ቦታዎችን ለማየትና ለመግዛት ጭምር ይመጣሉ። የተለመደ ነገር ነው። ወደዛ ሲሄዱ ራሱ ነጋዴዎችም ለእንግዶቹ ተገቢ የሆነ ድጋፍና ትብብር ነው ሊያደርጉላቸው የሚገባው።
ከቀድሞ ጀምሮ ሀገራችን ከምትታወቅበት በርካታ መገለጫዎች አንዱና ዋናው እንግዳ ተቀባይነታችን ነው። በየዓመቱ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤና ሌሎች ዓለም አቀፍ ስብሰባዎች በከተማችን አዲስ አበባ ሲካሄድ ነዋሪው የሚያሳየው መተባበር፣ ለእንግዶች ቅድሚያ የመስጠት መስተንግዶና አካባቢውን የመጠበቅ እንዲሁም ከጸጥታ አካላት ጋር የሚያከናውነው የትብብር ተግባር ካላንዳች የጸጥታ ችግር በሰላም እንዲጠናቀቅ የሚያስችል ሆኗል። 30ኛው የአፍሪካ ህብረት የመሪዎች ጉባኤም በሰላም ተጀምሮ እስኪጠናቀቅ ነዋሪው የተለመደ ተባባሪነቱን አጠናክሮ እንዲቀጥል በሚል ማጠቃለያ እንሰናበታለን። ሰላም።
30ኛው የአፍሪካ ህብረት የመሪዎች ጉባኤ ሙስናን በመከላከል ቀጣዩን የአፍሪካ እድገት ማስቀጠል እንደሚገባ ይመክርበታል ተብሎ ይጠበቃል። ክቡራን ተመልካቾቻችን፣ እንግዶቻችንን ለመቀበል ከዚህ በፊት የምታደርጉትን ያህል አቀባበል እንግዲህ በማድረግ ሁላችንም ተሳታፊ እንድንሆን በዚህ አጋጣሚ መልእክታችንን ለማድረስ ያህል ነው። ሳጅን ዳዊት እርገጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርገናል። በቀጣይ የአዲስ ፖሊስ ፕሮግራሞቻችን ተመልሰን የምንገናኝ ነው የሚሆነው። ቸር እንሰንብት።